ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። እንኳን ለአዲሱ ዓመት 2014 ዓመተ ምህረት በሰላም አደረሳችሁ፣ በሰላም አደረሰን። ባሕረ ጥበባትን ነው እያያችሁ ያላችሁት። ልዩ ልዩ የበዓል መርሃ ግብራትን ወደ እናንተ አድርሰን አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬ የእንግዳ ሰዓታችን ደግሞ ቆይታ የሚያደርግ የሚሆነው ከብፁዕ አቡነ ሕዝቅኤል ጋር ነው። አባታችን የከፋ ሸካ ቤንች ማጂ ምዕራብ ደቡብ ኦሞ አህጉረ ስብከት እንዲሁም የሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ ሊቀ ጳጳስ ናቸው። እንዲሁም ብፁዕነታቸው የቅዱስ ሲኖዶስ አባል ናቸው። ከእርሳቸው ጋር በዓልን በተመለከተ፣ አዲስ ዓመትና ሌሎች ደግሞ የአገልግሎት ስላሉበት የአህጉረ ስብከት አገልግሎት ዙሪያ ቆይታ የምናደርግ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። በድጋሜ መልካም አዲስ ዓመት። አባታችን ቡራኬዎ ትድረሰን።
እግዚአብሔር ሁላችንን ይባርከው።
አሜን። የእኛን የልጆችዎን ጥያቄ ተቀብለው ልዩ የበዓል እንግዳ ለመሆን ፍቃዶ ስለሆነ በእውነት እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። እንኳን አደረሰዎት።
እንኳን አብሮ አደረሰን።
መልካም፣ እንግዲህ አውደ ዓመት ነው አባታችን። በአውደ ዓመት ቢነሱ ብለን ያሰብናቸውን ጥያቄ ይዘን እዚህ እርስዎ ጋር ተገኝተናል። ጥያቄያችንን ከአስተዳደጎ ብንነሳ በጣም ደስ ይለናል። በይበልጥ ደግሞ የቤተ ክርስቲያን አገልግሎት ከጀመሩበት ጊዜ እስከ ጵጵስና ድረስ እስከደረሱበት ባለው ጊዜ የአባታችን የሃይማኖት ፍኖት ምን ይመስላል? ከልጅነታቸው እስካሁን እስካሉበት ጊዜ ድረስ።
ርእሰ አውደ ዓመት ዮሐንስ ወላዴ ምጥቅ ወአበቅቴ። እንግዲህ የእድገቱ ጉዳይ መቼም በተወለድንበት አካባቢ በሕፃንነታችንም ትምህርት ቤት ፊደሉን ቀርጸው ቀለሙንም በጥብጠው ብራናውንም ፍቀው የሚያስተምሩ ልዩ ልዩ መምህራን ነበሩ። በከተማው ፊደሎች በመኪና ይጻፋሉ። በገጠሯ ኢትዮጵያ ስልጣኔውም ስላልገባ ከተማም ለመምጣት አስቸጋሪ ነውና ያለው ነገር ሁሉ ፊደሉም በእጅ ተጽፎ ነው። ዳዊቱም በእጅ ተጽፎ ነው። ድጓውም ጾመ ድጓውም ምዕራፉም ያለው ነገር ሁሉ የምንማረው ቃል ትምህርት ሁሉ በብራና የተጻፉ ናቸው። እንዲህ እንዳሁኑ ጊዜ የጽሕፈት መኪናም ወደ ሀገራችን ወደ ኢትዮጵያ አልገባም ነበር። ነገር ግን ይኸውም ሆኖ እንዲያው በኢትዮጵያ ውስጥ ያሉ መምህራን ታሪካቸውንም ጠብቀው ትውልዱንም አንጸው እንደ አምላክም ተመልከው ነበር የሚኖሩት። የሚራመዱትን የእግራቸውን ጫማ፣ የመምህራኑን የእግር ጫማ፣ ጫማ የማያደርጉ እግራቸው ነው፣ እግራቸው ነው ጫማቸው። ሲራመዱ ምዕመናን ጫማቸውን የተረገጡትን አፈር ይስሙ ነበረ። በዛ አይነት ነው እንግዲህ በዛ በገጠሯ ኢትዮጵያ ያደግነው። ከፍ ስንል ትምህርቱም እየጣመን የቤተሰብም ትዕዛዝ ጭራሮውንም ልቀሙ ውሃውንም ቅዱ እያሉ ሲያስቸግሩን ወደ ክፍለ ሀገር፣ በሀገራችንም ከሀገራችን እዛው የሁለት ቀን መንገድ ተጉዘን በዛው ከዛም ደግሞ ወደ ክፍለ ሀገር እየሄድን ነው ትምህርቱ የተጠራቀመው። መቼም ለምነን እናታችንን እንጀራ ትተን ተቤታችን ወጥተን ጥሬውንም ይሰጡናል፣ ንፍሮውንም ያለውን የተቀቀለው የበሰለውንም ያልበሰለውንም፣ የበሰለውን በአንድ ወገን ያልበሰለውን ደግሞ በአንድ እንትን ይዘን አኮፌዳ የሚባል አለ። ከሰሌን የተሰራ ይሄ ዘንባባ የሚባለው እዛ እየለመን ነው። እንግዲህ የኢትዮጵያ ቤተክርስቲያን ናት ያሳደገችን ማለት ይቻላል። የኢትዮጵያ ምዕመናን ናቸው። እኛ ውለታ አልዋልናቸውም እንጂ በእንተ ስማ ለማርያም ብለን እንጀራውን እጥፍ አድርገው ጠላም ታለ ጠላውን ጨምረው የሚበላበትን በርበሬው ደቆስ አዋዜ ይባላል። ያንን ወተለለ እንደዛ አድርገው እየሰጡ ያሳደጉን ለቁም ነገር ያደረሱን የኢትዮጵያ ምዕመናን ናቸው። ወላጆቻችን አስገኝተውናል። ያው ከነሱ ተገኝተናል። በትምህርት ሁኔታ ግን ያው የኢትዮጵያ ቤተክርስቲያን ናት ያደረሰችን ማለት ይቻላል። በጎጃም ክፍለ ሀገር ነው። በዛው ወደ ደብረ ሊባኖስ መጣሁ። መጽሐፍ ቤት ገባሁ። ደብረ ሊባኖስ መጥተን መጽሐፍ ቤት ገብቼ ያው መጽሐፉም ተማርኩ፣ መጽሐፉም ተመረቅንና አንድ ጊዜ አመመኝ። ጥቁር ራስ ነበርኩ። እንዳመመኝ አይ እንግዲህ ብዬ መነኮስኩ። እሾማለሁ፣ እሸልማለሁ፣ እዚህ ደርሳለሁ ብዬ አይደለም። እንደው እግዚአብሔር የክብር ቦታ እንዲሰጠኝ በዕለተ ዓርብ አይሁድ ቀያጁት የአክሊለ ሶፉ ምሳሌ የሚሆን ቆቡንም ላድርግ ጌታዬ እንደታሰረ እኔም በፍቅሩ አዎ ልታሰርና ልቀመጥ ብዬ እስከ ጠራኝ ድረስ ብዬ ድናለሁም። ጓደኞችም ሆኑ መምህራኖች ይድናሉ አላሉ ነበር። በዚህ መስቀል ቤት አመነኮሱኝ። እንግዲህ ምንኩስናው ተመጣም በኋላ እግዚአብሔር ይመስገን እዚህ ደረስን። እድሜያችንም ቆየ፣ እዚህ ላይ ደረስን። በሽታውም ይገላል የተባለው በሽታም እስካሁን ድረስ አቆየን፣ አልሞትንም። እንግዲህ እግዚአብሔር የሚሰራው ስራ ነው። ይሄ እኛ እንሰራለን እንዲህ እናደርጋለን ብለን የተራመድነው እርምጃ የለም። ይሄ እግዚአብሔር አሰራር ነው። እዛ ደብረ ሊባኖስ መጽሐፍ ቤቱ እያለሁ ወደ አዲስ አበባ መጣሁ። ወደ አዲስ አበባ መጣሁኝ። አዲስ አበባ መጥቼ ደብረ ሰላም ቅዱስ እስጢፋኖስ በመጽሐፍና በቅኔ መምህርነት ተቀጠርኩኝ። መምህሮችም መምህራኖችም ነበሩ ያን ጊዜ እንዳሉ ብዙ አገልግሎት እየሰጠሁ እንዳለ ወደ ጎላ ደግሞ በመምህርነት ተዛወርኩኝ። ተጎላ ደግሞ እያገለገልኩ እንዳለ ወደ ሐረር ክፍለ ሀገር ማደሬ ጥቆ መካነ ሥላሴ በልቅና ሄድኩኝ። እዛ በልቅና እያገለገልኩ እያገለገልኩ እንዳለ ድሬዳዋ ደብረ ምሕረት ቅዱስ ሚካኤል አሸዋ ሚካኤል ይባላል፣ ታውቁት ይሆናል። እዛ በልቅና ተሾምኩ። ለ4 ዓመት እዛ ታገለገልኩ በኋላ ደግሞ ተዛ ተነስቼ አዲስ አበባ ቦሌ እግዚአብሔር አብ በሳሊተ ምሕረት ቤተ ክርስቲያን ወዲህ ያለ እዛ በልቅና ተዛ አንስተው ወደዛ መጡ። ተዛ ደግሞ እያገለገልኩ እንዳለ ወደ ቅዱስ ላሊበላ በልቅና ላሊበላ ተሾሜ ሄድኩኝ። እዛ እያገለገልኩ እንዳለ እኔ ሁሉንም አላውቅም። እዛ ጥሩ አገልግሎት ይዘን በጾመ ማርያም፣ ውዳሴ ማርያም እየተረጎምኩ እያስተማርኩ እያስተማርኩ እንደው ሳስተምር መምህራን ምእመናን በጣም እንትን ይሉ ነበርና አገልግሎት ላይ እንዳለሁ እንግዲህ የዚህ ጥሪ ደረሰ። የሲኖዶስ ጸሐፊ ብፁዕ አቡነ ኤርምያስ ይባሉ ነበር። እሳቸው ስልክ ደወሉልኝ። እንደዚህ ነው ቶሎ ና ትባላለህ ወደ ጠቅላይ ቤተ ክህነት አሉ። በብፁዕ አቡነ ቄርሎስም እዛው ይህን እነሱም ያውቁታል። እዛው መጥተው ማህበሩን ተሰናብቼ ማህበሩም ሰንጋውን አርዶ እንደው በእውነት ሱባኤውን በጨረስን በሱባኤው ኪዳነ ምሕረት እዛው እንትን ብለን በ17 ነው ጥሪ የደረሰኝ፣ በ18 ነው፣ በ19 አዲስ አበባ ገባን። ሁለታችን በአየር ተሳፍረን እና አቡነ ቄርሎስ እሱ ያውቁታል። እና እኔ ዝም ብሎ እንግዲህ የእግዚአብሔር ጥሪ ስለሆነ ወደዚህ ላይ ደረስኩ። አሁን 16 ዓመት ያለፈ።
መልካም አባታችን፣ እንግዲህ መልካም ቆይታን ድንቅ ቆይታን ነው እያደረግን ያለ ነው። እንግዲህ መስከረም 2 የመጥምቁ ቅዱስ ዮሐንስ ዓመታዊ በዓሉ ይታሰባልና እሱን አንስተን ብንጨዋወት።
እንግዲህ የበዓሉ ሁኔታ ርዕሰ አውደ ዓመት ይሄ የመጀመሪያው በዓል ነው። የመጀመሪያው በዓል መስከረም 1 ቀን የሚከበረው ዮሐንስ በዓል። እንግዲህ ዮሐንስ አባቱ ዘካርያስ ነው፣ እናቱ ኤልሳቤጥ ናት። በለውጥ መካከል የተገኘ ነው። በለውጥ መካከል ያሉ ሰዎች ብዙ ችግር ይገጥማቸዋል። አሁንም ዛሬም ለውጡ ነው ሀገራችንን። አንዳንድ ሰዎች ለውጡ አይስማማቸውም። አይ እንደው ኦሪት በምትሻርበት ወንጌል ስርዓተ ወንጌሉ በሚመሰረትበት አካባቢ የተገኘ ነው። ጌታን በልደትም 6 ወር በመጸነስም 6 ወር ዮሐንስ የተጸነሰ መስከረም 26 ነው የተወለደ። ሰኔ 30 ነው ጌታ የተጸነሰ፣ መጋቢት 29 ነው። በመጸነስም በመወለድም በመጸነስ 6 ወር በመወለድ ዓመት ይበልጠዋል ማለት ነው ጌታችንን ዮሐንስ መጥምቀ መለኮት። እና በዚህ በጌታ አመጣጥ ከኔ አስቀድሞ የሚመጣ አለ። እኔ የእግሩን ጫማ መፍታት የማይገባኝ ነኝ። እሱ እንዲህ እንዲህ ያደርጋል፣ እኔ በውሃ አጠምቃችኋለሁ፣ እሱ በእሳት ያጠምቃችኋል እያለ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ የመጣ ነው። ንስሐውም ያላስደሰታቸው የእሱም ትምህርት ያልተዋጠላቸው ሰዎች መጥፎ ምክር ነው የመከሩበት። ይሄ የመጀመሪያው በዓል ነው። የበዓላቱ ሁሉ ርዕስ ነው ስንል ለዚህ ለመጀመሪያው ዓመት ነው እና እሱ እያስተማረ እየሰበከ ንስሐ ግቡ ነው ትምህርቱ፣ ሌላም አልነበረም። ንስሐ አያስፈልገንም የሚሉት ክፍሎች ሞቱን ተመኝተዋል። አሟሟቱንም በምናደርገው ብለው መክረዋል። ዮሐንስ ገዳማዊ ነው። ሳይበላ ሳይጠጣ ጦሙን እየዋለ ጦሙን እያደረ አስተምሯል። የማያስበላ የማያስጠጣ ሰይጣን አድሮበታል ነው ያሉት አይሁድ። ጌታም እየበላ እየጠጣ በሚያስተምርበት ጊዜ ልብላ ልብላ የሚል ጋኔን አድሮበታል ነበር የተባለ። ዓለም እንኳን ለፍጡር ለፈጣሪም ያልተመቸ አስቸጋሪ ነው። ዓለም ለሁላችንም አይመቸንም። ዓለም ብልጭልጭ ነው፣ ነገ ያልፋል። የሚያልፍ ዓለም ግን ይችን የማታልፍ ረቂቅ ነፍስ እንዲያው ውስጥ ለውስጥ እንዳያሳልፋት ጥንቃቄ ያስፈልጋል እና ይሄ በዓል ታላቅ በዓል ነው። ሰዎች የሚደሰቱበት ነው። ዮሐንስ አሁን ተጳጉሜ 1 ቀን ጀምሮ እስከ መስከረም 2 ቀን ድረስ እስር ቤት ነው ያለው። የጥንቱን ነው የምንናገረው። ስራው ተሰርቷል። ታሪኩ አዎ ስራውን ጨርሶ ትዷል። በለውጡ ውስጥ የነበረ ብያችኋለሁ። ኦሪትና ወንጌል፣ ኦሪት የምትሻርበት ስርዓተ ወንጌሉ የሚሾምበት በዛ ውስጥ ስለነበረ በዛ ጊዜ ስለተገኘ ዮሐንስ ሰማዕትነትም ተቀብሏል። መጥምቁ ዮሐንስ እንግዲህ ዘመኑን የሚያፈራርቅ ይሄኛው ነው። ከአራቱ ወንጌላውያን አንዱ ወንጌላዊ ነው። ያው ስም አንድ ነው ይገጥማልና እነዛው እንኳን ቅዱስ ዮሐንስ እየተባለ በየቦታው ይነገራል። እንኳን አደረሳችሁ ነው የሚባለው። እንኳን አደረሳችሁ እየተባለ ቡናው እየተፈላ ዳቦ እየተቆረሰ ጠላውም እየተቀዳ ደስታችንን እየገለጽን እንኳን አብሮ አደረሰን እያል እኛ አደርሰናል። ያልደረሱ አሉ። አረፍተ ዘመን የከለከላቸው እነሱንም ነፍስ ይማር እያል የጋራ ምግብ አድርገን ለበዓሉ የተዘጋጀውን የምንመገበውበት እንትን ነው ያለው።
ጥሩ እንግዲህ አዲስ ዓመት ነው ያለነው። እንግዲህ በየዓመቱ አራቱ ወንጌላውያን በአዲስ ዓመት ላይ እንግዲህ እየተፈራረቁ ማርቆስ፣ ዮሐንስ፣ ማቴዎስ እያልን ዘመናቱን በአራቱ ወንጌላውያን እንሰይማለንና እሱን አንስተን ብንነጋገር አባታችን ስለ አራቱ ወንጌላውያን በየዓመቱ ስለሚመጡት፣ ስለሚያልፉት፣ ስለሚቀባበሉት ዓመት ደግሞ አንስተን ቢያስተምሩን ስለዛ ቢነግሩን።
ዘመኑን የሚያለዋውጡት አራቱ ወንጌላውያን ናቸው። ዮሐንስ ዮሐንስ ስለሆነ ዘመናቱን ተካፍለው መግቦትን የሚያስተላልፉ አራቱ ወንጌላውያን ናቸው። 96 ቀን ከ15 ኬክሮስ ነው ዓመቱ የሚደርሳቸው። ያንን ተካፍለው ነው ስራቸውን የሚሰሩት። አሁን ዘመኑን የሚያፈራርቅ ዮሐንስ ወልደ ነጎድጓድ ነው። ነገር ግን ያው ታሪኩ ወደ ቅዱስ መጥምቀ መለኮት ዮሐንስ ገብቶ የሚነገር ነው። ያም ሆነ የዘመኑ ባለቤት ኢየሱስ ክርስቶስም ቢሆን እነዚህ አራቱ ወንጌላውያን አሁን ዘመነ ማቴዎስ ነው የምንቀበለው፣ ዘመነ ማርቆስ ነው። ርዕሰ አውደ ዓመት የተባለለት እንዳለ ሆኖ ዮሐንስ መጥምቅ መቼም ቅዱስ ዮሐንስ ነው የሚባለው። በየትም በአራቱም ወንጌላውያን ይሁን በማቴዎስም ይሁን በማርቆስም ይሁን በሉቃስም ይሁን አዎ ርዕሰ አውደ ዓመት ዮሐንስ ነው የሚባል። እነዚህ አራቱ ወንጌላውያን ተራ ገብተው ነው ዘመኑን የሚያለዋውጡት። እግዚአብሔር ባዘዛቸው አንዱ ስራውን ሰርቶ ዓመት ያህል ያገለግላል። ከዓመት በኋላ ደግሞ ሌላው ወንጌላዊ ይተካል። አቤት እነዚህ በፈቃዳቸው። አሁን ግን ስልጣን እለቃለሁ አልለቅም፣ ግብ ግብ ነው ያስቸገረን። ሀገሪቷ የደም ምድር የሆነችው በፈቃዴ አልለቅም እለቃለሁ። እንዲህ እግዚአብሔር ታዘዘ ምን ይሆናል? እነዚህ ወንጌላውያን መቼ ተደባደቡ? መቼ ተታኮሱ? ድምፅስ መቼ ተሰማ? ታባቶቻችን ያላገኘነው ነው አሁን ኢትዮጵያ የገጠማት። የሚያሳዝን ነው። መግቦቱ የኔ ነው፣ ስርዓቱ የኔ ነው፣ እኔ ነኝ የተሾምኩ አላለ አይልም። አሁን ነገ ማቴዎስ መስከረም 1 ቀን ትምህርቱ ስልጣኑን ለወንድሙ ሲሰጥ ወንድማማች ይጣላል እንዴ? ወንድማማች ይገዳደላል እንዴ? በሀገሪቷ ደም ይፈሳል እንዴ? በሀገሪቷ ሽማግሌም የለም፣ ቤተ ክርስቲያንም አትናገርም፣ ድምጿን አታሰማም። አንተም ተው አንተም ተው አትልም። ምን አይነት ጊዜ ደርሰናል? ይሄ ነው ዓለምን የሚያሳዝን።
እንዲህ ያለ ሁኔታ ላይ ነው ዓለም ያለችው አገራችን ኢትዮጵያ። አዎ፣ እና ስልጣናቸውን አውቀው በገዛ እንትናቸውን ያስረክባሉ። ያም ይሁን ይህ የሀገሪቷ መሪ እግዚአብሔር ነው። ሀገሪቷም ሀገር እግዚአብሔር ናት። መስዋዕቱ የሚያርግባት ናት። ምእመናን የሚቆርቡባት የሚለወጡባት ናት። ምእመናን አልቅሰው እንባቸውን ወደ ሰማይ የሚረጩባት ናት። እነ ራሔል እንባቸውን ወደ ሰማይ ረጭተዋል፣ ከፈጣሪያቸውም ተገናኝተዋል። እግዚአብሔርም ያን ጊዜ ቶሎ ደርሶላቸዋል፣ ተጭንቅም አላቋቸዋል። ያን ጊዜ የነበረ አምላክ ዛሬ የለም ማለት ነው። እግዚአብሔር አለ። እግዚአብሔር ኃጢአት ስለበዛ ይሆናል ይሄን ያደረገ። መቼም እንግዲህ ዘመኑ ዘመነ ማርቆስ ነው የምንቀበለው። ያው ዘመኑን እኛ ተስማሚ አድርገው ነው የምንለው። ምናልባት ዘመኑ ሲለወጥ ሁሉም ተለውጦ ሰላምም ተመስርቶ አገራችንም ወደ ነበረችበት ትመለሳለች። ደም ማፍሰስም ይቀራል። ወንድም ወንድሙን አሻግሮ ከማየትና ከመጣላት ይሄ የዘመኑ ባለቤት ዘመኑን በሰላም እንዳሸጋገረ፣ አዎ ቀጥ እንዳደረገ ይህንም ደም መፍሰሱን ያቆመዋል የሚል ተስፋ አለን ነው የምለው።
መልካም አባታችን፣ እንግዲህ ድንቅ የሆነ ቆይታን አድርገናል ከእርሶ ጋር፣ ብዙ ነገር አስተምረውናል። እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። በስተመጨረሻ ግን አባታዊ መልእክቶትና ቡራኪዎትን ቢሰጡን።
የዛሬው በዓል በዓለ ቅዱስ ዮሐንስ ባዕድም ዘመድም የማይለይበት በዓል ነው። ሁላችንም በዓሉን ስናከብር በደስታ ሁነን በዓሉን ማክበሩና አገራችንንም ደግሞ በጸሎታችን ማዳን ያስፈልጋል። አገራችን ያለችው አሁን ችግር ላይ ነውና ችግሩ የሚወገደው ደግሞ በጦር ኃይል ብቻ ሳይሆን በጸሎትም ጭምር ስለሆነ በዚህ ባለንበት ሁነን አገራችን ኢትዮጵያን እንድናስባት ነው የምለው። አሁን በዓሉ ለምእመናን ሁሉ በእስር ቤትም ላሉት እንዲያው በደዌ ዳኛ በአልጋ ቁራኛ ተይዘው በሆስፒታልም ላሉት በውጭም በውስጥም ላሉ ወገኖቻችን ሁሉ ለመላው ሕዝብ ይህ በዓል ዓለም አቀፍ ነው። ዓለም አቀፍ አገር አቀፍም ነው። በዓሉ ዘመኑ ተለወጠ ስንል ለክርስትናው ብቻ ሳይሆን ለሁሉም ነው። የሁሉም አምላክ ነው ዘመኑን ያፈራረቀ። ይህ ዘመን የሰላም፣ የፍቅር፣ የአንድነት፣ የስምምነት ዘመን እንዲሆንልን ይህንን የምንሰማውን ነገር ሁሉ እግዚአብሔር በአምላክነቱ ኃይል አስወግዶ ለሀገራችን ለኢትዮጵያ ሙሉ ሰላሙን እንዳጎናጽፍልን፣ ደም ማፍሰሱ ቀርቶ አዎ ሰላም ተመስርቶ ሁሉም በወጣበት በየደረሰበት የሁሉም አገር ናትና አገሬ ኢትዮጵያ ናት ብሎ ሰላምን እንደ ሻማ ተጎናጽፎ እንደ ጫማ ተጫምቶ የሚኖርበትን የሰላም ጊዜ እግዚአብሔር እንዳመጣልን መልካም ምኞቴን እገልጻለሁ።
የተከበራችሁ ተመልካቾቻችን፣ ከብፁዕ አባታችን ጋር እያደረግነው ያለው ቆይታ እንግዲህ የተከታተላችሁትን ይመስል ነበረ። የመጣነው አዲስ ዓመት ነው። አባታችን እንግዲህ ከልጅነት ጀምሮ እስካሁን እስካሉበት ጊዜ ድረስ ያለፉበትን የአገልግሎት ጊዜ፣ በዓልን በልጅነታቸው እንዴት ያሳልፉ እንደነበረ፣ እንዲሁም ደግሞ የአዲስ ዓመትን ትርጓሜ፣ ሌሎችንም ነገር ሲያጫውቱን ነበረ። ሀገራችን ደግሞ ቀጣይ ብትሆን ደስ የሚላቸውንም እንዲሁ በቡራኪያቸው ሰጥተውናል። እጅግ አድርገን እናመሰግናለን። እጅግ የተጣበበ የአገልግሎት ጊዜ ላይ ሆነው ነው የመጣነው አባታችን። ለዛ ፍቃዳቸው ስለሆነ በድጋሜ እናመሰግናለን። እንግዲህ አዲስ ዓመት ነውና አዲስ ዓመት ደግሞ አባት ቤት እንዲሁ አይኬድም ብለን ለአባታችን ስጦታ ይዘንላቸው መጥተናል። የሐዋርያው አባታችን የቅዱስ ዮሐንስን ስዕል አድኖ ነው ይዘን የመጣነው። አባታችን በድጋሜ እንኳን አደረሶት። አብረን አዲስ ዓመትን ስላሳለፍን እጅግ ደስ ይለናል። እጅግ እናመሰግናለን። እግዚአብሔር ረጅም እድሜና ጤና ሰጥቶት ደግሞ የሚቀጥለው ጊዜ የሚቀጥለው ዓመትም ለመገናኘት ያብቃን ብለን ይህን ስጦታ ይዘን መጥተናል። እንኳን አደረሶት በድጋሜ።
እሺ፣ እንኳን አብሮ አደረሰን። ግሩም ነው።
እንግዲህ ቀደም ሲልም እንግዲህ አንስተውት ነበረ ሐዋርያው ቅዱስ ዮሐንስን።
አዎ።
እንግዲህ የእርሱ ምስል ነው።
እሺ፣ እግዚአብሔር ይስጥልን። በእውነት ጥሩ ነው። እሺ።
የተከበራችሁ ተመልካቾቻችን፣ ልዩ የአዲስ ዓመት መርሃ ግብራችንን የእንግዳ ሰዓታችንን ከብፁዕ አቡነ ሕዝቅኤል ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ድንቅ ጊዜን እንዳሳለፋችሁ ተስፋ እናደርጋለን። በድጋሜ መልካም አዲስ ዓመት ለሁላችሁም በያላችሁበት እንዲሆን እንመኛለን። ቀደም ሲል አባታችን እንደተመኙት አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንልን፣ የፍቅርም የሰላምም የጤናም እንዲሆን ደግሞ እኛም ደግሞ የምንሰራበትን የሰውነት ድርሻችንን የምንወጣበት ዓመት እንዲሆን በዚህ አጋጣሚ ምኞታችንን እናስተላልፋለን። ቀሪ የበዓል መርሃ ግብራችን ወደ እናንተ መድረሱን የሚቀጥል ነው የሚሆነው። መልካም አዲስ ዓመት በድጋሜ ሰላም።
ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ